የምጠይቀው ስለ ፍቅር ነበረ። እሱ ግን የሚያወራው በገንዘብ ጥያቄነት ነበር። እኔ ግን ያንን እንትን አላልኩም ነበረ። ያው እኔ ጋር ያለው ምንድን ነው ፍቅር ነው። እሱ ጋር ያለው በተገለባባጭ በአጠቃላይ ያለው። ሰላም እንዴት ዋላችሁ? ሰላም ዋላችሁ? ሰላም ናችሁ? እንዴት ናችሁ? አሁን የኔ ፍቅር ታሪክ እንግዲህ ከሰው ቤት ይጀምራል። በአዲስ አበባ እዛን የተዋወቅ ነው እና በምተዋወቀው ሰዓት አለኝም የለኝም አይደለም የሚለው፣ ቶሎ ብሎ የፍቅር ጋብቻን ነበረ የሚጠይቀኝ። እንጋባ ነበረ የሚለኝ። እንጋባ በሚልበት ሰዓት እኔ ገና ነኝ፣ እኔ መቆየት እችላለሁ ነበረ የምለው እና ለምንድን ነው እንደዚህ የምትይው ይለኛል። ከዛ በሚለኝ ሰዓት አይ እኔ አሁን ጊዜ አይደለም የማገባበት፣ ምን ትዳር የሚይዝበት ሰዓት አይደለም እለዋለሁ። ከዛ እያልኩት እያለ እሺ በቃ ትንሽ ጊዜ እንቆያለኝ። በመሀል ላይ 2005 ላይ እኔ ወደ ቤሩት እመጣለሁ። ወደ ቤሩት ሳልመጣ በፊት ልሄድ ነው ብዬ ነገርኩት። ልመጣ ስል ሁሉ ነገር ካለቀልኝ ልትሄጂ ነው ምናምን አለኝ። አዎ ልሄድ ነው፣ በቃ ትደውይልኛለሽ? አዎ እደውልልካለሁ፣ ችግር የለውም እደውልልካለሁ አልኩት። በመጣው በ3 ወሬ ነበር የደወልኩለት። በመጣው በ3 ወሬ የደወልኩለት ነይ አለኝ። ትመጫለሽ ወይ የምትመጪበት መንገድ ይሳካልሻል ሲለኝ እኔ ካልጨረስኩ የምመጣበት እዚህ ጋር አንድ ኮንትራቴን ሳልጨርስ የምመጣበት ነገር የለም አልኩት። ጨርሼ እመጣለሁ አልኩት። በአጋጣሚ ያው ስልኩ ዝግ ይሆንብኛል። አመት ከ6 ወር ምናምን ሲሆነኝ ስልኩ ዝግ ሲሆን ስሞክር አይሰራም። በጣም ከምንም በላይ እወደዋለሁ፣ ከምንም በላይ አፈቅረዋለሁ ነበረ በዛ ሰዓት ላይ። ምን ሆኖ ነው እላለሁ፣ እጨናነቃለሁ። ስልኩን በተደጋጋሚ ለ6 ወር አክል ስልኩ ዝግ ነበረ እና ሐምሌ አካባቢ ላይ ነው 2006 አካባቢ ላይ ስልኩ ይሰራል። ከዛ ሲሰራ ስደውልለት ምን ሆነህ ነው ስለው መኪና ተጋጭቶብኝ እስር ቤት ገብቼ ነው ምናምን አለኝ። ከዛ እሺ በቃ እንደዛ ከሆነ ጥሩ ነው እና አንቺ ሳትመጪም ሲለኝ አይ እኔ 3 አመቴን ቀጠልኩኝ እኮ እና መጨረስ አለብኝ አልኩት። እሱን ቀጠልኩኝ እየሰራሁ እያለ 3 አመቴን ጨርሼ ወደ አራተኛ አመት ስቀጥል ገንዘብ በሱ አስተላልፋለሁ። ተቀማጭ ነው ይለኛል። አስቀምጥልሻለሁ፣ ኢንሹራንስ ቁጠባ ውስጥ እዛ ውስጥ አስቀምጥልሻለሁ ነው የሚለኝ። እሺ በቃ ከተቀመጠ በቃ ይሄ ልጅ እያስቀመጠልኝ ነው ምናምን ብዬ በቃ ያስቀምጣል። ካስቀመጠ ለምን በሱ ልካለሁ እያልኩኝ በ2 ወርም በ3 ወርም አንስቼ ልካለሁ። ለራሴ የምለው ነገር የለም። አንስቼ ስልክለት በቃ እሺ እያስቀመጥኩልሽ ነው ይለኛል። እና እስቲ የምታስገባበትን ወረቀት ላክልኝ ስለው እሺ አንቺ ትጠራጠሪያለሽ፣ ተጠራጣሪ ልጅ ነሽ፣ የምትጠራጠሪ ልጅ ነሽ፣ በራስሽ አትተማመኝም ይለኛል። እና እኔ በራሴ ያለመተማመን ሳይሆን አንደኛ ነገር በራሴም ተማምኜም ራሴ ሙሉ ለሙሉ ስለምተማመንበት ነው። አንደኛ፣ ሁለተኛ ፍቅር አለ፣ ከምንም በላይ ፍቅር አለ። ያንን ተመልክቼ ግፋ ቢል እንኳን ለጓደኞቼ እንኳን ለማንም የማናገረው ነገር የለም። በድብቅ ነው ሁሉን ነገር የማደርገው። በመጀመሪያ ስልክ ወደ 500 ዶላር ነበር የላኩት። 500 ዶላር ላኩኝ። ሲቀጥልም እንደዛው እያረኩኝ እየላኩኝ ሄድኩኝ። በመሀል ቤት አሰራለሁ፣ በስምሽ ነው ቤት የማሰራው እና እኔ ራሴ ስላለኝ በአንቺ ስም ነው ቤት ማሰራልሽ እና ይሄ ገንዘብ ላንቺ እንዲሆን፣ ይሄ ቤት ላንቺ እንዲሆን ነው፣ ስትመጪ በራስሽ ይተላለፋል አለኝ። ወይ በጣም ደስ ይላል እንደዚህ ከሆነ አልኩት። 4 አመቴንም ሳልጨርስ ሳልሄድ ቀረሁኝ። ቀጠልኩኝ። በአጋጣሚ ያው ቤተሰብ አስተዋውቂኝ ላይ ነበረ። በቃ ቤተሰብ ተተዋወቅ፣ ወንድሜ ያለና ወንድሜን ተዋወቅ እለዋለሁ። የራሴን ችግር አልናገርም በሰዓቱ ለቤተሰብ።
ድብቅ ነበርኩኝ ከምንም በላይ። ያው ለምንድን ነው ድብቅ የሆንኩበት? ያው አንደኛ የእሱ ፍቅር አለ፣ ሁለተኛ ነገር በእሱ የጀመርኩትን ነገር እንዳያቋርጡኝ እያልኩ ነበረ እና በዛ ነበር እንደዛ እያልኩኝ ወደዛ ውስጥ የገባሁት። ላኩኝ 4 አመት ሙሉ። በመሀል አሁንም አንድ ጓደኛዬ ትሄዳለች። ለእሷ በቃ ብር ይዘሽላት ሂጂና እኔ በራሷ ወደዚህ ትምጣ ሰዎቹ አሳፍሯትም ስትል በቃ እኔ ልክፈልላትና ተሳፍራ በእኔ ገንዘብ ትምጣ ይላታል። ይህ ነገር በገንዘብ የሚሆን ነገር አይደለም እና በባንክ በራሳቸው ፍቃድ ነው ማሳፈር የሚችሉት እና ኮንትራቷን ጨርሳ ትመጣለች ትለዋለች። ያው በአመቱም ያው እኔ አምስተኛ ቀጠልኩኝ። ስቀጥል ሰዎች ሲሳፈሩ አጋጣሚ ያው ሰዎች ሲሳፈሩ ብቻ ሳይሆን ባህሪው እየተቀየረ እየተቀየረ መጣ። ከበፊት አንጻሩ ከሚያወራኝ በፊት ሌሊቱን ሙሉ ነው ኢትዮጵያ ሙኝ ሌሊቱን ሙሉ ነው የሚያወራኝ። እዚህም ከመጣው በስልክ ስልክ ከያዝኩ በኋላ በስልክ የሚያወራኝ በቃ ሌሊቱን ሙሉ ነው። በኋላ ባህሪው እየተቀየረ ሲመጣ እኔም ያው መነጫነጫ መጣ። በአጋጣሚ የሆነ ነገሮች ሲልክ ለምን ይሄንን ትልክልኛለህ? እንደ ጥቅስ አይነቶችም ሲልክልኝ ለምንድነው ይሄ ጥቅስ ለምንድነው ይሄንን የሚያካትተው እለዋለሁ። የሆነ ነገርም ሲልክ ለምንድነው ይሄ ምን ማለት ነው እለዋለሁ። በዛን ነገሮች ብዙ ነገሮች እናገራለሁ። ንግግሬ እንዳለ የፍቅርም ይሁን ወይንም ባህሪ ሲቀየርበት የምትናገራቸው ነገሮች የምንናገራቸው ነገሮች አናውቅም፣ እናገራለሁ። በአጋጣሚ እንደዛ እያልኩኝ እያለ በቃ 6 አመት ውስጥ ወደ 6 አመት ቀጠልኩኝ። አሁን 6 አመቴን ጨርሼ ወደ 6 አመቴ 5 አመት ጨርሼ 6 አመት ውስጥ ሲገባም ባህሪው ያው ነው እና እኔ አንድ አመት ቀጤ ብለውኛል እና ሰዎች እንደዚህ ነው ብዬ በቃ ሄጄ የሚያጋጥመኝ መጥፎ ነገር ሊሆን ይችላል በማለት ነው። ያንን መጥፎ ነገርን በራሴ ያጋጥመኛል ብዬ ባስበው ራሱ ለገንዘብ ያለኝና ለፍቅር ያለኝ ነገር ገንዘቤን አላመለክትም ነበረ። የማመለክተው ልቤ እንዳለ ወደ ፍቅር ውስጥ ነበረ የሚያመለክተው። ገንዘብ ዛሬ ለእኔ ምንም አልነበረም። በዛ ሰዓት አንስቼ ሲሰጡኝ እልካለሁ፣ እልክለታለሁ። በቃ ታማኝነቴን ብቻ እንዳላጎል ነው። አሁን ራሱ ሄዳለሁ በምልበት ሰዓት ራሱ ለሱ ወደኋላ አላልኩም። ያ ብር ይከፈላል ይለኛል። በመጨረሻ ሰዓት በቃ እሺ በቃ አንተ ከሚጎልብህ እኔ ይሄንን አክል እልካለሁ፣ ከዚህ በኋላ ለእኔ ይሆነኛልና ለአንተ ደግሞ ይሄ ይሁን ነበር የምለው። እሺ ላኪልኝ ይላል። ላኩለት። ፋሲካ ወር ሲቀረው ላኩለት። በ10 ብሩ ልኬለት በ12 አንቺ የራስሽን ህይወት ጀምሪና እኔ አግብቻለሁ ባለትዳር ነኝ አለኝ። እውነት ግን ነው እንዲህ ኧረ ለአንተም መልካም እድል አልኩ። መልካም እድል ነበር ያለኝ፣ ለአንተም መልካም እድል ይሁንልክ በጊዜው አልኩት እና በሰዓቱ ምንም አልመሰለኝም። ያው አላሰብኩም። በዛ ሰዓትም ሆኖ እንደዛም ሆኜ ገንዘቤንም አጥቼ ወደ ፍቅር ውስጥ ነበር ያለሁት። እና እንደዚህ እያልኩኝ በቃ አሁን ቤተሰብ ጋር ሄጄ መምጣት አለብኝ። ተነስቼ ቤተሰብ ጋር ሄድኩኝ። ቤተሰብም ያው እንዴት መጣሽን ቢሉኝ ያለኝን ነገር ለቤተሰቦችም ግማሹን ገልጾኝ ግማሹንም እንትን ባልላቸው ምን ሆኖ ነው ቢሉኝ ያው ለቤተሰብ እንዲህ እያልኩ ነበረ እየተላለ በመሀል አንድ ወር ተቀመጥኩኝ። ወደ ተመለስኩኝ መጣሁኝ። መጥቼ ወር ነው 15 ቀን ምናምን ሲሆነኝ ደወለልኝ። ሲደውልልኝ እና ማሽን ተቃጥለውብኛል፣ እንዲህ መላጊያ እንጨቶች መላጊያ አለ የእሱ ማሽን ተቃጥሎብኛል እና የማሽን ብር ከሆነች ልጅ ወስጄ የእሷ ብር ወደ 250,000 ብር አለብኝና የእሷን ብር ከፍለሽ ወደ ፍቅር ውስጥ እንገባለን ሲለኝ እስቲ ምን ያ ነገር ግልጽ እንዲሆንልኝ ብዬ እኔ ለፍቅር የማልሆነው ነገር የለም ብዬ ስለው በሰዓቱ ገንዘብ ነበር የጠየቀኝ። ገንዘቦችን ሲጠይቀኝ እኔ ፍቅሬ ይመለስልኛል ነበረ ብዬ ያልኩት። ገንዘቦችን ሲጠይቅልኝ አንተ ገንዘብህን ካሰብክ እኔ ደግሞ ፍቅር ነው የማስበው አልኩት። ስለው በቃ አንቺ ገንዘብ ነው የምትወጂው ምናምን ሲለኝ አሁን ከዚህ በኋላ ፍቅርን በገንዘብ ልገዛው አልችልም እና አንተም የራስክን የሆነ ነገር እንትን በል ላንተም መልካም እድል አልኩት። በድጋሚም ሲያወራኝም አሁንም በተደጋጋሚ የሚያወራልኝ ስለ ገንዘቦች ነበረ። እኔ ስለ ገንዘቦች ጥያቄዎች አልነበረም እየጠየቅኩት ያለሁት፣ የምጠይቀው ስለ ፍቅር ነበረ። እሱ ግን የሚያወራው በገንዘብ ጥያቄነት ነበር። እኔ ግን ያንን እንትን አላልኩም ነበረ። ያው እኔ ጋር ያለው ምንድን ነው ፍቅር ነው። እሱ ጋር ያለው በተገለባባጭ በአጠቃላይ ያለው ገንዘብ ነው። አሁንም ራሱ እንዲህ አልፎ አልፎ ሰላም ምናምን እንባባላለን፣ አላነሳበትም። አንድ ሳምንት ወይን 15 ቀን ወይን 20 ቀን ወይን እንደዚህ ያክል እንቆይና በመሀል ሰላም እንባባላለን። ብዙ ነገሮች አሉ። በቀን ለምንድን ነው ከውስጥ የማይጠፋ ነገር አለ። ወይን እኔ እደውላለሁ ወይም በዛ ሰዓት እሱም በማይበት ሰዓት እኔም ራሴ ለመደወል እሱም ለመደወል አንዳንድ ጊዜ ሀይ እንባባላለን። እዛ ጋ ግን ሙሉ ለሙሉ ለቤተሰብ እንዳልነገርኩኝ ችግሬን ምን እንደሆንኩኝ እጄ እንደመጣሁኝ ሁሉ ነገሩን አዋይቸው ነበረ። እሱ ግን ያው ሙሉ ለሙሉ ወደ ገንዘብ ነው። ይሄንን ይመስላል የፍቅር ታሪኬ። ያው የፍቅር ታሪክ ከሰው ቤትም ቢጀምር ለቤሩትም አድርሶኛል። ይሄንን ይመስላል። እኛ ደልቶን ተመችቶን ሳይሆን ወይን ነገ ይሆነናል፣ ፍቅር ይሆነናል፣ ትዳር ይሆነናል፣ ጎጆ ይሆነናል፣ ነገ ማረፊያችን ብለን የምንለው ነገር አለ አንዳንድ ጊዜ። በዚሁ አጋጣሚ ሌሎች እህቶቻችን ደግሞ የበለጠ እንዲማሩ ከኔም ከማንኛውም ሰው ያንን ብዬ ነው የምለው። ሙሉ እንደገለጽኩላችሁ አዎ አብረን አይደለም። በእርግጥ እውነት ነገር 6 አመት እዚህ ቆይቻለሁ እና 6 አመት ሙሉ ስቆይ ያው 6 አመት ነኝ ነበረ የሚለው፣ እንደዛም ነበረ የሚለው። በቃ በመሀል ላይ እሺ ብዬ ልደርስ ስለ አምስተኛ አመቴ ላይ ሲሆን አጋጣሚ ሰዎች የተሳፈሩና አንድ አመት ቀጠልኩኝ። ከዛ ቀጠልኩኝ ምናምን ብዬ አልኩት። በጣም አፉ ሌላ ነበረ የሚለኝ ሁሉ በቃ ለኔ ልዩ ነበረ ማለት ነው። ከአባባሉ አንፃር ከሚለኝ አንፃር ወደ ብዙ ነገር ውስጥ ትገባለህ። እኛ ሴቶች ስንባል በጣም እንታለላለን፣ በትንሹ ነገር በጣም እንታለላለን። እና ይሄንን ይመስል ነበረ። በጣም አስቸጋሪ ነው እና እንደዚህ ነበረ። ከዛም በቃ 6 አመት ጨርሼ ወደ 6 አመት 4 ወር 5 ወር አክል ሲቀረኝ እኔ ስል ልመጣ ነው ምናምን ስለው በቃ እኔ ምን ችግር አለ ምናምን አለኝ። እሺ አልኩኝ። ከዛ ተነስቼ ያው ገንዘብም እንግዲህ ትንሽ ገንዘብን የሚያካትተዋል ላኩኝ እና በቃ ለሱ ለማረገው አንፃር ለቤተሰብ ምንም የነገርኩት ነገር የለም። ለቤተሰብ ምንም ነገር የማማክረው ነገር የለም። ከባድ ነው እና እንደዛ ነበረ። አሁን ፕሮግራሞቹን ሳዳምጠው እስቲ ብዬ ነው እንጂ ያው ተመልሶ ይገኛል ብዬ ሳይሆን ተመልሼ ያገኘዋለሁ ሳይሆን ያው ለሌላውም ትምህርት ነው። በምን እንደምንታለል በብዙ ነገር እንታለላለን። ለእኛ ይመስለናል ለጊዜው እንደዚህ እንደዚህ ሲሉን እንጂ ምንም አያጋጥመንም፣ ምንም አናቅም። እና ይሄን ይመስላል እላችኋለሁ። የኔ ታሪክ ይሄን ይመስላል። በጣም ከባድ ነው። ሄድኩኝ በቃ 6 አመቴን ሳልጨርስ 2 ወር 3 ወር 4 ወር አክል ሲቀረኝ ተነስቼ ሄድኩኝ። ቤተሰብን እንኳን አይቼ ልምጣ ብዬ እዛ ስደርስ ስልኩን ዘጋ። መተሻል እንዴ ምናምን አለኝ። አዎ መጥቻለሁ ምናምን በቃ መልሼ እደውልልሻለሁ ምናምን ብሎ ከዛ ዘጋ። እዚህም ከመጣሁኝ ትንሽ እና ይሄን ይመስላል እላችኋለሁ። እናንተስ እስቲ ምን ትሉኛላችሁ? እና የኔ ፍቅር ታሪክ ይሄን ይመስላል። ትንሽ አነጋገሬ ያው ወራቶቹን ትንሽ አቀራርቤያቸዋለሁ መሰለኝ። ከ2007 ጀምሮ በ2008 ውስጥ ነበረ ማለት ያለብኝ። ያው እንደዚህ ነው እንግዲህ ይህን ይመስላል የኔ ታሪክ። መልካም ምሽት።